ነገር ግን ሁሉም ይሰድበኛል፣ ነገር ግን ሁሉም ይዘልፈኛል፣ ሁሉም ይዘልፈኛል፣ ወዳጁም ጠላቱም ይፈታተነኛል፣ ይፈታተነኛል። ነገር ግን ሁሉም ይዘልፈኛል፣ ነገር ግን ሁሉም ይዘልፈኛል፣ ሁሉም ይዘልፈኛል፣ ወዳጁም ጠላቱም ይፈታተነኛል፣ ይፈታተነኛል።
አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ይህን ይመስላል። እንደ መምህር አንተ መግባት ከፈለግ ባለዛ ድምፅህን አጥፋ። እንደ መምህር ስናስተምር ነበር። ስርዓት ወገቤ እንዳቀቅ ተነስ፣ ተቀመጥ፣ ተነስ፣ ተቀመጥ፣ ተነስ፣ ተነሳ። ለቀናል። ጨርስ ጨርስ። ምንድን ነህ? አገሩ የት ነው ልጁ? ደብረ ታቦር። ዘመዶቹን ይዘሃል? ግጥም አድርገህ ትብትብ። እኔ ደግሞ ትብትብ አድርጌ ነው የሚይዝህ። ና ከዚህ ከእሱ ላሰናብትህ፣ ከዚህ ትመጣ እንዴት? ና እንጂ ትወደኝ የለም እኔ አንተን እወዳለሁ። እኔ ይህን ያህል እንደገና እኔ ራሴን አላውቀውም ነበር። ይህን ያህል ጨካኝ ነኝ አንተ
ጨካኝ አረመኔ፣ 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 አረመኔ የስምንተኛው ሻርያት
ይህን ያህል እንደኔ ከሳሾች ተደባለቀብህ ነገሩ። አረመኔ ብሎ ሐዋርያ አይባልም አይደለም? ሐዋርያ ከሆነ በዛው ዝለቀው፣ አረመኔ ካልክ ደግሞ በዛው ዝለቀው። ለአንተ አረመኔ፣ ለህዝቡ ደግሞ ሐዋርያ። እናሳ አሁን አይወልም ለቀናል። በቃ ነገር እኔ ደብረ ማሳላቸው
አላቸው
ያበቅላል
ያበቅል ነበረ። ታዲያ ምን ይሆናል? አሁንማ ያበቅላል በደንቡ ነው።
እስካሁን አያበቅልም ነበር።
አያበቅልም።
ሌላስ ምን እድል ወሰድክባቸው? ምን እድል አስቀረ?
ቤተሰቡን እያተራመስኩ
አይግባቡም ነበር።
ድረስ አዙሬያለሁ። ያላዞርኩበት ሀገር የለኝም።
አገር ለአገር ታንከራትታቸዋል።
አንከራትቻለሁ። 9 ዓመት ሙሉ 9 ዓመት በሰው ሀገር።
እንግዲህ ማያልፍላቸውም በለኝ።
እንግዲህማ ይውጣላቸው በመንፈስ ቅዱስ ቤቱን ሁሉ ባረከው በሙሉ።
እኔ ስባርክ ቡና ተፈልቶልኛል። ምን ቀረበልኝ ማለት ነው። ሰው ሲባርክ መቼም ቄስ ሲባርክ ይጋበዛል።
ለአንተ ምን ይቀርብልሃል? በመንፈስ ቅዱስ የበለጠ ነው እንጂ ሌላ ነገር።
እሺ ለቀህ የት ነው የምትሄደው? መሄጃህን ንገረኝ።
ኧረ እኛ ምን ሁሉ ተይዞብናል፣ ሁሉ ተይዞብናል።
ምኑ ያዘባችሁ?
ወደ በርባኖስ ወደ መሬት ነው የምንገባው።
ምኑ ያዘባችሁ? እስኪ ጠላት ግን ንገረኝማ፣ ባለኝ አቅም አሳድድ። ምኑ ያዘባችሁ?
ምን ዛፉ ምኑ ለሁሉ እያለቀስክ ሁሉን ነገር ባረከው ያዝከው በምኑ
በምን ሚኒባስ ነው የዞር?
ምን ሚኒባስ አሁን በተሰጠ በመንፈስ ቅዱስ ዓለምን ዞርካት ለሁሉ ዳዳም።
በዚህ ገዳም ላይ ምን አስበሃል? እንደው ደብረ ታቦር ነው ካልከኝማ ምን አስበህ ነበር? ለገዳሙ እንዲሰራ ነው መቼም ያው በዞኑ ውስጥ ስላለ።
አባ ዮሐንስ፣ እኔ በዚህ የለሁበትም።
ኧረ ተው። አሁን እንዴ አንድ ጊዜ ተይዘሃል፣ ንገረኝ።
የለሁበትም በዚህ።
በእኔሳ ብኖር ነው ደስ የሚልህ? እኮ ብኖር ነው ምንድን
ወንድነትማ ተው።
እ?
ተው፣ ወንድ ነህ።
እኔ
እኔም ወንድ ነበር። ለወንድ ወንድ ስጭንለት
አንተ ወንድ ነኝ ብትል ማዕበሉን ታገላብጣለህ፣ ነገስታትን፣ ህዝብን ከአሕዛብን ታፋጃለህ። የኔ ወንድነትን የምን ጎመን መምተር ማልችል ድሃ ነኝ እኮ ምስኪን።
እንደሱ እያልክማ እንደሱ እያልክ እኛንን ቁልቁል ሰደድከን።
ምን ብል ነው የሚሻልህ? እስቲ ንገረኝ። እንዲሁ ለአንተ የሚቀልህ አረፍተ ነገር ምን ልናገር እስቲ እንዲያው የሚቀልህ?
አረ ምን ይቀላል ብለህ ነው? አሰናብተኝ በቃ።
አይደለም፣ ምን ብል ነው እኔ ትህትና ድሃ ነኝ ስል የሞተ ውሻ ነኝ፣ ነፍሳት ነኝ፣ ትል ነኝ ስል ይበሽቅሃል። ምን ብል ነው ለአንተ የሚቀልህ እስቲ ንገረኝ።
እኔ ወንድ ነኝ፣ እኔ ነኝ፣ እኔ ነኝ ብትል ለሁሉ ነገር ደስ ይለኝ ነበር።
ወንድ ሳልሆን እኔ ደካማ ነኝ፣ ያለ አቅሜ ዝም ብዬ ልንጠራራ እ?
አይ እሱን ተው።
እንዴት ማለት?
አይ አንተ
ድምፅ እ?
ፀጉርህን ብትስተካከል ያለውን ነገር ሁሉ ነገር
ጠጉሬ ልቆረጥ?
እንዴታ ብትቆረጥ ነው ለእኛ።
ጥሩ።
አይሆንም።
ከጠጉሬ ላይ ነው ኃይል ያለ ማለት ነው። ሌላ ኃይል የለኝም።
አለ ቢሆንም ፀጉር ለእኛ በቃ እንደው እኔ እንጃ።
እንኳን ጠጉሬ ቀርቶ አንገቴ ቢቆረጥ ጸጋዬ ይነሳል ከኔ? አሁን ለቀናል።
ለቀናል።
ጨርስ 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 ጨርስ። አንተ ጋር ነኝ።
ለቀናል።
ጨርሰው። ምን ማን ይመጣልሃል? እሪ ብትል እንኳን አንተ እዚህ ጫካ እኔ ብጮህ የሚመጣልኝ የለ። እሪ በከንቱ።
ቅዱስ ገብርኤል በእግሬ ይግባ።
ይግባ።
ይግባ፣ ይቆራርጠኝ፣ ይፈላልጠኝ።
ለቀናል።
ሚካኤል በጦሩ
ማሳውን ማሳውን ልቀቀው፣ ሰርተው ይብሉበት። ጋጡን፣ ከብታቸው፣ ንብረታቸው፣ ሀብታቸው፣ ቦታው ለቀናል። ቶሎ ጨርስ ጨርስ ጨርስ።
ባይሆን የልጁን ቅንጭላት ተወልኝ።
ጨንቅልህ ቀፎውን ነው የምፈልግ ታዲያ ጭንቅላቱን ይዘህ የወጣቱን ጭንቅላት እዛ አባዝነዋል። ያው ባዶ ወንድ ሱሪያቸው ወልቆ ያለ ከዚህ በላይ ምን ታደርግን? ሆኖ እንዳለ አሁን ዝም ብለህ ያዝከው ተቆጣጠርከው፣ ጫት እያስቃም እያስደፈቅ እያሰከ እና ይሄ ነው እንግዲህ አትነካቸው። በእውነት ፈጣሪውን ለሚያምን ሰው አንድም መንካት አትችልም።
4 ዓመት እኮ ነው ልጁ ሲጋራ ጫት እያስቃሙ
ያው አሁንም ሲሄድ ትጋብዘዋለህ ማለት ነው።
ገና ገና ሳይመጣ እዚህ በመንፈስ ቅዱስ ትቶት የመጣ ነው።
አሁን መሀላህን ጨርስ።
ቆራርጠኝ ፈላልጠኝ ማሳውን በሙሉ ልጆቹን ቤተሰቡን ለቀናል ለቀናል። የስምንተኛው ሐዋርያት አሳደደኝ አሳደደን አሳደደን። ቅዱስ ገብርኤል ቅዱስ ጊዮርጊስ በእግሬ ይግባ። ለቀናል ለቀናል። በጸሎት ጠቅሎ ሲኦል ይክተተን።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ፣ እግዚአብሔር ይገስጽህ። ተነስ ተነስ ልጄ ተነስ፣ ናና ተባረክ። አንተ ተናገር ትቀማለህ።
አገሯ ምን?
አቀማምጣ አልተመቸኝም። አቀማምጣ አልተመቸኝም።
እንዴት ልቀመጥሽ?
በየት ልዙር?
ቤት ልሁንልህ?
እባብ ለእባብ ይተያያል፣ ካብ ለካብ። ያንተና የኔ ህይወት።
እኔ እባብ ነኝ እንዴ?
ያንተ ተቃዋሚ ነኝ እኔ። የፈለግህን መጠየቅ ትችላለህ።
ኧረ ኧረ አሁን ሰው አገኘሁ።
እውነት። የምትፈልገው ከፈለግ ስለ ራሱ ከፈለግ ስለ ገዳሙ።
ና ነይ ነይ ነይ። ኧረ ስለ ህዝቡ ስለ 666 በአብ በወልድ በመንፈስ ቅዱስ ከዚህ ሰው ውጣ።
እውነት።
እግዚአብሔር ይባርክሽ። ቀጥ ያይዞች ተጠመቂ ብቻ ልጅ ተጠመቂ። ይፈታተንሽን ክፉ መንፈስ ሲኦል። አሁን ጸጥታ፣ ሌላ ድምፅ መስማት አልፈልግም። በቃ የገባውን ብቻ ለማስተናገድ። አገሩ የት ነው?
የልጅቱ ምዕራብ ጎጃም ቋሪት ወረዳ ይባላል።
አዎ። ያንተስ ደግሞ ለብቻ ሀገር ካለ?
ኧረ እኔማ ምን ሀገር አለኝ አሳዳጁ።
በቃ ታዲያ የልጅቱ ለምን ትለኛለህ? ዝም ብለህ
እኔም ሀገሬ ያው ታውቀዋለህ፣ በዚህ በስር ነው።
ስራዋ ምንድን ነው?
ስራዋ መምህር ናት። ያው
መምህርት።
ግን ያው እኛ ነን።
እሺ
ትፈቅድልኛለህ ልናገር?
ስም እንዳትጠራኝ።
ስም አልጠራም። ቅድሚያ ለእሷ ቤተሰብ ልናገር። እኔ ሰዓት አልፈጅም። ያንተን ባህር ያውቃለሁ ካስከበር ጊዜም አልፈጅም።
ኧረ እንዲህ ነው።
ከዚያም በኋላ ወደ ራስ እመጣለሁ።
እንዲህ ከሆነ ሾምሃለሁ። እንዲሁ
በሳት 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 ነው የምሾመኝ አንተ።
ይህም እኮ ደረጃ ነው ታዲያ።
አንተ ጨካኝ፣ አንተ ጨካኝ! 16ኛ ጸበል እኮ ነው ይሄ። አንተ አሁን እኮ ነው የተያዝኩኝ። አንከርትቻታለሁ። አንተ ጨካኝ ነህ ለኛ።
እስካሁን ድረስ ተይዘህ አታውቅም። እነ ቄሴ ያስለፈልፍ እነ ቄሴ
የለም። መቃጥ እነ ቄስ የማቸብቸብ በብር አፏን በመስቀሉ አስገብቶ ልቀቅ ደም እስኪወጣ ድረስ።
እና ያን ያህል ሲሆን አትለቅም እንዴ? ምን አይነት ክፉ ነህ?
ኧረ ያ አልለቅም።
እኔን አረመኔ ትላለህ?
እኔ ጨካኝ ነኝ፣ አንተም ጨካኝ ነህ። ግን አንተም ጨካኝ ነህ።
የማን ይበልጣል ካንተና እኔ ጨካኝ ነህ?
ውይ ኧረ እኔም ጨካኝ ነበርኩኝ፣ ያንተው ይበልጣል። ትቀድመኛለህ በሰረገላ።
አንተሳ በጉንድሽ እግርህን የምታደከድክ
እኔንማ ታውቀኛለህ አባ ዮሐንስ። ልናገር እንጂ አልረሳም።
ትችላለህ።
ስንተኛ ነው ይሄ? 11 ጊዜ የ11ኛ ድግምት ነው። የቤተሰብ ጠቅልህ ያመጣብኝ ነው። የልጅቱም የቤተሰብ ጠቅላላ ድግምት ነው።
ልዩ
ከቤት ላይ ምን እንደተቀበረ ልንገርህ፣ የልጅቱንም ልንገርህ።
እሺ እሺ።
የልጅቱን ጭንቅላቷን በሙሉ በህፃንነቷ ነው ጠንቋይ ቤት ሂደን ስናየው የምትበልጠን ስትሆን ቁም ነገረኛ ስትሆን ጠንቋይ ቤት ሄደን ጭንቅላቷን በልብሷ ያስተበተብናት። ሌላ ጭንቅላቷን ወስደናል፣ ልቧንም ሰልበናል፣ እጅ እግሯንም አፍዘናል። የምትይዘው በሙሉ ጨለማ እንዲሆንባት ቀን ሌሊቱ፣ ሰማይ ምድሩ ጨለማ እንዲሆንባት አድርገናል። ስም አንናገርም መቼም። ከቤት ላይ አብረን እየበላን አብረን እየጠጣን ስም አንጠራም። አይ እሺ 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 ይሁን።
አይ ይህም ቢሆን መረጃ ማገናኘት ነው እንዴ። ውሸታ አምሰላውድ
አዎ ከቤት ላይ የቀበርኩት ልናገርና ይብቃኛ።
እንደሱ ነው እንጂ አሁን መብላት።
እኔ ታታሪ ሰው አልወድም፣ ሰራተኛ ሰው አልወድም።
አረ
አንተም ታውቀኛለህ፣ አልወድም። ሰነፍ ነው የምወድ።
አረ
ሰነፍ በሰነፍ ብዙ ኃጢአት አለ፣ ስርቆት አለ፣ መቅናት አለ፣ መመቅኘት አለ። ይህ ሁሉ የኛ ኃጢአት ነው።
አየው
መጎምጀት አለ፣ መሳሳት አለ።
ወጣቶች ወጣቶች
ሰነፍ ሰው ነው የምወድ። ታታሪ ሰው፣ ጎበዝ ሰው፣ ሰራተኛ ሰው አልወድም።
ሰነፍ ሰው ከሆነ አዎ ሰርቶ መብላቱ ገንዘብ ማግኘቱ ሳይሆን ኃጢአቱን ብዙ ነው። ሰው ከተቀመጠ ያማል፣ ይሰርቃል፣ ይቀጥፋል፣ ሃይማኖት ይክዳል ነው የሚላችሁ። እሺ አዎ አንተ ጎበዝ ነህ።
አዎ ሰነፍ ነው የምወድ፣ ታታሪ አልወድም።
አንተስ እንዲያውም አብረህ ቆይ እንጂ መውጣትም የለብህም። እንዲህ ከሆነ
ኧረ ይዘኸኝ አይደለ ሌሊትም ቀንም 24 ሰዓት ቀጠቀጥከኝ እኮ፣ ግልብጥ አድርገህ ግልብጥ አድርገህ ቅጥቅጥ አደረግከኝ እኮ፣ ቀጠቀጥከኝ አባ ዮሐንስ።
እኔ እንዲያው አቤት ገባው አልወጣም፣ ወጥቼም አለ እንኳን ሌሊት ቀንም ቢሆንልኝ
አዎ አንተ ቀጥቃጭ።
እኔ
እቤትማ የውሻ ጭንቅላት ከመቃብሩ ስር ከቤት ቀብረናል።
ለምንድን ነው ውሻ
እንደ ውሻ እንዲባሉ እርስ በርሳቸው ቤተሰብ በሙሉ እንዲተራመስ ነዋ።
እንዲና እንዲህ እያረክን ያተራመስከን ለካ አይድላችን የሰው ልጆች
ሲተራመስ ደስ ይለኛል። አዎ ኧረ ገና ጉዱን ገና ጉዱን እነግርሃለሁ። ቅልጥፍ ብዬ የራስን ገና ምን ይዘህልህ በሰው እንትን ስትል የራስህ ገና ብዙ ጉድ አለ።
እሱ በእኔ እኔም አላሳዝንም እንዴ?
ይሄ ብቻ ሳይሆን ሳሙና ቀብሬያለሁ። ሀብታቸው እንደ ሳሙና እንዲታጠብ።
አቤት
ሰራተኛ ሰው አልወድም፣ እኔ አልወዳቸውም። ሰራተኛ ስለሆኑ ስለሚበልጡኝ ስለምቀና።
የቃየል መንፈስ ይዞሃል ማለት ነው።
አዎ ትክክለኛ የቃል
ለምን አይንህን የጨፈንከው ለምን? እስቲ እየኝ
ኧረ ላይም ወደዚህም እሳት ወደዚህም እሳት እሳት ነው። አቀማመጥ ከፍቶብኛል።
ቄስ ዞር ቀና በል።
ቄሴ እነ ቄሴ ተው፣ ዝም ብለህ ጉድጓድ ላይ የዋለ የሆነ የሚጎመጅ የሳሳ በሬ ያለ ጭድ አይቶ ወይም ምንጣር አይቶ ቅዳሴ ገብተው ያን ታራ ዝም ብለህ ያን እንደዛ ናቸው። ዝም ብለህ
ኧረ ተው አስባት።
ቅዳሴ ገብተው እኔስ ቢራ ብለው እንዳይቀድሱ ነው የማዝንላቸው። ወይም ስጋ ብለው ረስተውት እንዳይቀድሱ አዝናለሁ። ተው ዝም ብለህ እነሱን ኧረ።
እኔ ብሳለሁ ከእነሱ። እኔ ብሳለሁ። እኔ ሆዳም ነኝ።
ኧረ ተው ተው፣ እንደዛ አትጥራ አትጥራ። እንደገና እንነዳለን፣ እንቃጠላለን። እንደሱ አትበል። ራስን ዝቅ አታድርግ። ለአዳም ልጅ አትንበርከክ፣ ለአዳም ልጅ አታልቅስ። አንተ ከአንተ ጋር ያለን ጠብ እኮ ከአንተ ጋር እኮ ለህዝቡ ስለምትራራ እኮ እንጂ የራስህ ጉዳይ ይዘኸው ጥፋ።
አረ ለህዝቡ ባትጸልይ ኑሮ አንጠላህም፣ አንከስህም። በሰው ላይ አብረን የምናስከስስህ ለህዝብ እያለቀስክ ነው።
አዎ።
ዋሻ ገብተህ ብትጸልይ ኑሮ በቃ ይሄ ቀላል ነው። አሁን እዚህ ጫካ ገብቼ ብጸልይ ሰው የማያውቀኝም ደስታው ነበር።
አዎ።
እድሜ ማን ይበልጣል ካንተ?
አንተ የትናንትናው ኩታራ፣ የትናንትናው ሕፃን 7511 በድርሰኝ ነው አንተ አደራ።
እድሜ?
አዎ።
አቤት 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 አቤት፣ ሽማግሌ ነህ።
አይ።
ጺምህ ምን ይሆን ይሆን?
አይ ጺም ክንፍ አትለኝም፣ ዝም ብለህ ሰባብረኸኛል እንጂ።
ክንፍ አለ?
ሰባበርከኝ፣ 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 አርበደበርከኝ፣ አንቀጠቀጥከኝ።
ክንፍ አለ ወይ?
ዋ አንተ ሰከንድ እኮ አልቆይም ስበር። ነገሩ አንተ ቀደምከኝ። በዚህ በፍየል ዘመን በግ ሁነህ መጣህ። አንተ አረመኔ፣ አንተ አረመኔ። ከበጎችም አለ በግ፣ ኧረ ከበጎችም አለ በግ እኮ። አንተ ልዩ ነህ፣ ልዩ ነህ። የአዳምን ዘር ፍየል፣ ያውም ጥቁር ፍየል የነበረውን ነው እኮ ወደ በግ የቀየርክብን። አንተ እንዴት ነህ?
ለካ በግ ሁኜልህ ነው ልረድህ የምትለኝ ዘጠኝ ጊዜ ነው።
አሃ፣ እንደው በቀላሉ።
የዓመት በዓል በግ አደረግኸኝ።
አረ ብንይዝማ ያቺ ቀን አለፈች። መስከረም 14 ቀን አለፈች። አኪልዳማ ልናደርግህ ነበረ እ? መስከረም 14 ቀን፣ የካቲት 22 ቀን፣ የካቲት ከ22 እስከ 29 ድረስ፣ እንዲሁም ታኅሳስ 22 ልል ነው። ይቅርታ።
ግድ የለም፣ እየሰማሁ ነው።
አዎ፣ ታውቀዋለህ።
እንዴ?
አኪልዳማ፣ አኪልዳማ እንዲሁ በቀላሉ እንደማንተው ራስን ታውቃለህ። ርኅራሄ የለንም። በአዳም ልጅ ላይ አድረን እኛ እ?
ዋናው ነገር ምን አድርጌ ነው እኮ አንተ ያሰብከውን ምንድን ነው ጥፋት?
ያደረግከውንማ ልንገርህ፣ አ?
ላስተካክለው።
አዎ፣ ያደረግከውማ በጣም ትሰራለህ። በመዝሙርህ እንቀናለን፣ በስብከትህ እንቀናለን፣ በድምፅህ በአንደበትህ እንቀናለን፣ በስራህ እንቀናለን። ኧረ እንዲያው በስንቱ አንተ፣ ኧረ ቅናት አቃጠለን። ኧረ ቅናት አቃጠለን። ይህ ብቻ አይደለም፣ ስማኝ ልንገርህ፣ ይህ ብቻ አይደለም እንደዚህ ያደረገን፣ የአዳምን ልጅ ወሰድከው እኮ ጋፈህ። ገናም ገናም እኛ ይህን ብቻ አይተን አይደለም እኮ አባ ዮሐንስ፣ ወደፊት ወደፊት እኛ እናውቃለን። ወደፊት ገና የዮሐንስ የዮሐንስ ወይ እኔ ያንን በማየት ነው አባ ዮሐንስ ለወደፊት ያለውን እያየሁኝ ለወደፊት ያለውን እየተመለከትኩኝ። ሰማኝ አባ ዮሐንስ፣ በዚህች ገዳም ላይ ያሰብኳት ምን ነበረ? መናገር ይፈቀድልኛል?
ትችላለህ። ይናገር ይቱን እናንተ ናችሁ ፈቃጅ።
ልናገር?
ትወዱታላችሁ።
እያንዳንድሽ አባ ዮሐንስን በስምንተኛው ሺህ የስምንተኛው ሺህ ሐዋርያ ክርስቶስ ቸሩ እሱ የላከላችሁን አግኝተሽ እያንዳንድሽ እኔ ጋር ነበር ሸረ የምትገቢ ሲሆን የሚጫወትብሽ እንደፈለገ የነበረ እሱን አግኝተሽ እሱን ለፈተና ሰጠሽ አንቺ ተመለሻ እያንዳንድሽ አቅርበላችሁ አባ ዮሐንስ ቃል ኪዳን ገብተሃል ሰጠኸኛላ። ይችን ቦታ ረግጠው ቃል ኪዳንህን ይህን የታክል እይስ እኛ ስርዓት እናከብራለን። በነገሩ እኛ ያው ፈተናችን ያው ጠቅ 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 እናደርጋለን እንጂ ስርዓት እናከብራለን። ያንተን ስርዓት ቢሆን እንጠብቃለን። ግን አንተውም፣ ፈተናችንን አናቋርጥ።
በልሽ።
በዚች ገዳም ላይ አንድ ያሰብኩት የነበረ አንተን ግልብጥ አስደርጌ በአዳም ልጅ ላይ አድሬ ግልብጥ አስደርጌ ያውም እኮ አንተን እኮ እንዲሁ በቀላሉ ምለቅህ አይደለም ነበር። በሰው ላይ አድሬ ቁምጥምጥ አድርጌ እንዲሁ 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 አልጠግብም እንደዛ አድርጌ እኮ ነበረ። እንዲሁ ምንም እንዲሁ አልረካም ነበር እኮ። እውነት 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 ልንገርህ ዛሬስ ፍጹም ፍጹም እንደው ምንም ርህራሄም የለኝም ነበር።
ይኸውልህ ስንት በስልጣንም በጉልበትም እችን ዓለም የሚያተራምስ ሞልቶ ምን አድርጌ ነው ይህን ያህል ያሰብኩት?
አንተ የአዳም ልጅ ጋፈጥከው እኮ ገና እኮ ይመጣል ዮሐንስ እያለ ነው ወደፊት ነው የሚመጣ። ከእንግዲህ በኋላ ይመጣል እኮ። አባ ዮሐንስ ልንገርህ፣ ከአሁኑ ሕዝብ ልቅስ ለወድ ትንቢት ተናግረሃል። ያንተ የተናገርካት ቃል አንዲትም አትታለፍም፣ አትደገምም። ያው ታልፋለች፣ ያልፋል። የምትናገረው ቃል ያልፋል፣ ያልፋል። ዝም ብለህ ያልፋል። ከእንግዲህ የሚመጣው ትውልድ ህፃኑ የአሁኑ ህፃን ከእንግዲህ የሚፈጠረው ፍጥረት ነው እንደውም የሚበልጥ። የዮሐንስ ዮሐንስ እያለ ወንቅሸት ወንቅሸት እያለ የሚበርክብህ ከእንግዲህ በኋላ አሁን ዘመነ ዮሐንስ ነው ታያለህ። ከእንግዲህ በኋላ እየነገሰ እየሰፋ እየጨመረ ይሄዳል። ኧረ ምን እንሁን እኛ? ኧረ ደግሞ ምን እንሁን? ምን እንሁን እኛ? አባ ዮሐንስ እኛስ ምን እንዲሁ ምን እንስራ? ምን እንስራ? ምን እናድርግ? ቆይ ዋ አንተ ጋፋፊ፣ አንተ ጨካኝ፣ አንተ እንዲሁ አንተ ሰረከን እኮ አንተ ጋፋፊ፣ እንዲሁ ምን እናድርግ? እስኪ አስብ፣ እስኪ አስብ።
ኧረ ሰደብከኝ።
ከመስደብማ ብዙ ነገር አስቤያን ነበረ አባ ዮሐንስ።
ለእኔ
በዚች ገዳም ላይ በአራቱ ገዳማት ላይ ከአንዱ በስተቀር ከአንበሳሚ ነው የሚባለው፣ አንበሳሚ በስተቀር ከአራቱ ገዳማትና አንተ እስከነራስህ ማለት ነው። ስንት ጊዜ ሞከርኩ መሰለህ? 55 ጊዜ ደብተራ ቤት 55 ጊዜ።
በደብተራ
አዎ፣ ግን አረዲያ ወይ መሆን አረዲያ።
ወይ አንበሳ ቤት አልሞከርክም እንዴ?
አይ አንበሳሚ 50 የለም፣ እዛ የለም።
ኧረ ተው።
አራቱ ነው፣ አራቱን እስከነራስህ ስም። አንዱ ጠንቋይ ምን አለ መሰለህ? አሁን ተሳሰረን። ኧረ አረመኔ ነው። ኧረ በቃ ሄድልኝ ይቅርብኝ ብሩ። እሳት በላይ ላይ ነደደብኝ፣ እጄ ተሳሰረ፣ አፌ ተሳሰረ። ኧረ እባክህ ብሩ ይቅርብኝ። 40,000 ብር ነበረ የሚከፈለው።
ባሮሽ
አንዱ ውጭ ሁሉ እኮ ነው የሚሄዱ የኔ የግብር ልጆች ታውቃቸዋለህ።
ኧረ እና ውጭ
ውጭ ሁሉ ነው እኮ ሊያስደግሙ የሚሄዱ ነበረ።
እና
50,000 ብር ከፍሎ ውጭ ሄዶ ሲያስደግም በአንተ ስምና በአራቱ ገዳማት እሳት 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 ነደደብኝ።
ኧረ
አንተ ምን አይነት ነው? አንተ ምን አይነት ነው አለው።
ኧረ ኧረ
እውነት ከዛ በግድ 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 በስንት ስቃይ በስንት ስቃይ ሰጠው። ምንድን ነው የሰጠው? የአሞራ ክንፍ
ምን እንዲሆን ነው? እኔ ምን እንደሆን ወንቅ እሸትን ለቅቄ አያችሁ አያችሁ፣
እንድትበረህ እንድትጠፋ በትሜና እንድትሄድ ህዝቡም እንዲበር እንዲጠፋ ማለት ነው። ታውቃለህ ግን አልሆነም። ልንገርህ የአሞራ ክንፍ
ይኸውልህ እዚህ ያላችሁት ሁሉ እንደ በረም በረም እንድናልቅ በቃ።
አዎ። እና ያችን ይዞ መጥቶ አስደግሞ 50,000 ብር ከፍሎ ሲቀብረው ነበረ ልበልህ እንጂ ግና ሲጓዝ ሲጓዝ መንገድ ሲደርስ የአሞራ ክንፍ ረዲያ ከታባቱ እልም እንዲያውም ራሱ እጅና እግሩ ሸርቦ ወደ ተመልሶ ወደ ቤቱ። እማንሰራው እማናስበው እማንተነኩለው ፍጹም የለም።
አሁን ውሸትህን ነው እንጂ ይሄን ያህል መብት አለኝ እንዴ? ይሄን ያህል ስልጣን አለኝ?
በእውነት በእውነት ዝበል ክፍታ ይከፈታል ሳይፈቀድልህ ስርዓት የለሽ።
አንተ ስርዓት ሰይጣንም ስርዓት ያስይዛል። ተመልከቱ፣ ወጣት አይዟችሁ፣ ህግ ጠብቁ። ህግን ለመጠበቅ አዘጋጁት ራሳችሁ።
ኧረ ወጣቱን እኮ ጋፈህ ወሰድከው አባ ዮሐንስ።
ይወደኛል ወጣቱ።
ስምህ ዝም ብሎ ሲጠራኛ እንደው ያን አባ ዮሐንስ ብሎ የሚጠራህን ሰው ማለት ነው፣ አምኖ ከልቡ የሚጠራህን ሰው ወንቅሸት አባ ወንቅሸት ከዮሐንስ አባ ዮሐንስ ጋር ተያያዥነት አለዋ። ከሁለት አንዱን ከጠሩብን በጭንቅላት ማቆም ነበር የምንፈልግ፣ ግና አይሆንም። አንተ ትበራለህ፣ አንተ ትቀድማለህ እንጂ እንደገና እንኳን አይደለም እዚህ ቦታ መጥቶ አንተን አይቶ አንተ ትምህርትህ ይጣፍጣቸዋል ብሎ እኮ ነው። በልባቸው እኮ ነው፣ በልባቸው በጆሮአቸው ሳይሆን በልባቸው።
አሁን ዋሸኸኝ።
በእውነት አባ ስሜ መሃል እንክርዳድማ አለ የኛ።
እኔ ይኸውልህ ለማየት እንኳን የማላስደስት ሰው ነኝ። የኔን ቃል እንዴት ይሰማሉ? እንዴት ሊሰሙ ይችላል? ስንት ሰባኪ ሞልቶ አዲስ አበባ፣ ባህር ዳር ስንት ሊቃውንት
ኧረ ተው፣ ያንማ ተው፣ ያንማ ቁቢት እናስደርገውና ተናግረሃል። በቁም መስተዋት እና ገና ነገ ገና ነገ ወዲያ ሊያስተምር አይደል? ሲቆቤል ሲቆቤል ሰዓቱ አለቀ። አንድ ስራ ሳይሰራ እንደው ዝም ብሎ ተው እባክህ እሱንማ።
ኧረ ተው። ውሎ አበል ይቀበላሉ፣ ቋሚ ደሞዝ አላቸው። አቤት እነሱ።
እነሱን ተው፣ ዝም ብለህ የእኛ ናቸው። ተው፣ እነሱን ተው፣ የእኛ ናቸው። ዝም ብለህ አንተ ነው፣ ኧረ አንተ ነህ ነው አልገኘን ያልህ አንተ ነው። አንተ ነህ፣ አንተ ነህ፣ አንተ ነህ፣ አንተ የስምንተኛው ሐዋርያ ለህዝቡ እያለቀስክ ከፈለክ የአዳምን ልጅ ህዝቡን የአዳም ህዝብ ልቡን ሰብረኸዋል። ከፈለክ ስታለቅስ ታስለቅሳቸዋለህ። ከፈለክ ስትስቅ ታስቃቸዋለህ። ከፈለክ ታሳዝናቸዋለህ። ከፈለክ ታዘምራቸዋለህ።
ነገረኛው ሰይጣን የገጠመኝ ዛሬ።
አይ እኔ ከአንተ ጋር ስለምከታተል ነበረ። እንግዲህ አኪል ዳማረከኝ አንተ።
ሰይጤ፣ ኧረ ሰይጤ።
አቤት።
ክንፍ አለ?
ተሰባብሯል።
ቀንድ አለ?
ነበረኝ፣ አወለቅከው።
ቀንድ?
አዎ አወለቅከው። እዚህ ጋር ነበር ያለው እኮ አቦዋ፣ እዚህ ጋር ነበር እኮ ጭንቅላቷን ሰልቤ፣ ልቦናዋን ሰልቤ።
አሁን በሬዎች አንዳንዱ ዱምዱም ቀንድ አለው። ያንተ ሹል ነው ዱምዱም ነው?
ኧረ የኔውስ ወደር የለውም። ተው ዝም ብለህ።
እንዴት ዱምዱም?
ተው።
ዱምዱም ነው ማለት ነው።
ኧረ የኔ ዱምዱም አይደለም። ያው መሀል መለስተኛ ነው ግን።
ሰው ትወጋለህ?
ኧረ ቀላል።
እኔ ወግተኸኝ ታውቃለህ?
ኧረ አታደርሰንም። አንተ ምን አለብህ? አሁን እኮ ከአንተ ጋር ምን ሆነው ቅጡ ነው የጠፋን። ክብርህ እየጨመረ ስምህ እየሰፋ እንደገና ሄደብን እኮ ስምህን ባከተን። አባ ዮሐንስ እንደዚህ ነው፣ አባ ዮሐንስ እንደዚህ ነው፣ አትሂዱ። አባ ዮሐንስ እኮ ሃይማኖት ቀይሯል። አባ ዮሐንስ እኮ ልጅ አለው። አባ ዮሐንስ እኮ እንደዚህ ነው ብንል የአዳም ሕዝብ እንደገና ባሰው።
ባሰው።
የምናደርገው ቅጡ ነው የጠፋን።
ይኸውልህ፣ አርፈህ
በቃ ምን እናድርግ? በቃ የምናደርገው ቅጡ ጠፋን። ባሰው ያለ ጆሮ ዳባ ልበስ ወደ ወንቅሸት። አባ ዮሐንስ ጆሮ ዳባ ልበስ። ኧረ አሁንስ ምን እናድርግ?
አንተ እኮ አባባል አሁን ልጅ ያላቸው ሲባል ልጆችን ለቤት ይመጣል። ይሄ አርፈህ ብትቀመጥ እኮ።
አይ እኛ ምን እናድርግ? ገብተን እኮ።
ፎቅ አላቸው ትላለህ። ፎቅ ለምን?
እንደው ዝም ብለህ እማልለው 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 ጉድ የለኝም።
ምን እንዲሆን ፈልገህ ነው ይሄን ያህል የምታስወራው?
የአዳምን ሕዝብ እኛ እንደ ልባችን የምንጨፍርበትን፣ እንደ ኳስ የምናንቀረቅባትን፣ እኛ የምናሽከረክራትን ግፍፍ አድርገህ ወሰድክብን እኮ። ምን እናድርግ አንተ?
እኔ አይደል ፈጣሪያቸው።
አንተ አርፈህ ብትቀመጥ፣ አንተ ምን አርፈህ ብትቀመጥ።
ሌላ ሰው አያውቅም የሚያዝዘው።
ኧረ ተው።
ሌላ ጀግና ሞልቷል። እኔ ሰነፍ እዚህ።
አባ ዮሐንስ ልቅስ እንዲሁ እንስማማ ካልኩ እንስማማ እንጂ እንዲሁ አሁን እምለው ቅጡ ጠፋኝ። እንዲሁ እምለው ምን ልበል አሁን?
በምን እንስማማ?
ሁሉስ እንደው ሁሉንስ አልኩህ።
ለእርቅ ዝግጁ ነኝ። በምን እንስማማ? እንዲያውም ጥሩ መጣህልኝ። መታረቅማ።
ግን ልታረቅ ብዬ ግብር ልጆችን ስልካ ታውቅብኛለህ። እነዚህ አረመኔዎች ሌላ ነገር እስከሚሰሩ ነው። ታውቅብናለህ እኮ አንተ እኮ ግን።
እኔ?
ያው የሆነ ነገር ሲልኩ የሆነች ነገር ያች ስትሰማብኝ ጉዳይ ሳይለው የአዳም ሕዝብ ሲመጣብኝ ደግሞ ሌላ መሰርታለሁ። አሁን ደግሞ ሌላ ያች ስትሻር፣ ያች ስትሻር፣ ያች ስትደመስ ደግሞ አሁን ደግሞ ደግሞ እንደሆነ ታውቃለህ። እርቅ ብዬ የምልከው የሆነ ነገር እስከማስብ ጊዜ ነው የምፈልግ።
ኧረ አያችሁ፣ ወጥመድ እስካዘጋጅልህ ነው እርቅ እምልህ እንጂ መታረቅ አልፈልግም።
እስከማስብ። አዎ።
ያለዛስ እኔ ፍንጥርም አላወጣም።
አንተስ ታውቀኝ አይደለ? ታውቅብኛለህ እኮ።
ለምንድን ነው ከልብ ማትታረቅ?
እንተዋወቃለን እኮ።
ለምንድን ነው ማትተወኝ?
አንዴ ስማቸው ተጽፏል። ዝም ብለህ እነሱ የኔ ናቸው። ዝም ብለህ ተው።
አንድ ድሃ ሰው መቀመጥ ስንት እብድ የያዘች እኮ ዓለም ናት።
አይ አዳምጠኝ።
ስንት ወንበዴ።
እንታረቅ ካልክ ያው ጨርሰን አንታረቅም፣ ግን እንደው እንስማማ ካልክ ልንገርህ።
ንገረኝ።
ዝም ብለህ ቤትህን ዝጋና ጸልይ። አንድ ሁለት አማራጭ እሰጥሃለሁ። ቤትህን ጸልይ፣ ቤትህን ግባና ጸልይ። የአዳም ሕዝብ፣ የአዳም ዘር በሙሉ አይህ አይምጣ። ቤትህን ዘግተህ ጸልይ። አንድ አባ እነሱ አይዩ፣ በቃ አንተም አትያቸው። አንድ ነው የምሰጥህ ይሄ። በቃ አትያቸው፣ እነሱም አይዩ። አንድ።
የመጀመሪያው ምርጫ ይሄ ነው።
አዎ።
ሁለተኛው?
ሁለተኛ ደግሞ ኧረ እንደው አይቻልም ካልክ እሞታለሁ ካልክ እንደው ካልክ ዝም ብለህ አንተ ፈጣን ነህ፣ እኔ ቅልጥፍና ደስ ይለኛል።
ኧረ።
አጓጓዝህ ቅልጥፍና አቤት።
ጀግና ሞልቶ ወጣት ሞልቶ
ሌላው ዝም ብለህ ፀጉርህን ወዲያ አንወድም። እሷ በርታውስ በተለይ እሷን ተዋት።
በትረ መስቀሏን ልጣል፣ ፀጉሬን ደግሞ ልቆረጥ።
አዎ። ፀጉርህን ተው፣ እንደው አትቆርጠውም ስለማትቆርጠው ስለማውቅ ይችን ፀጉርን ሽምልል አድርግና ቁጥር አድርግና አሉ አይደል ዘመናዊ ወንዶች።
አዎ በጣም ጥሩ። እሺ ሌላስ?
እንደዚያ ታደርግና አዳምጠኝ። እንደዚያ ታደርጋለህ። አዎ ቀሚስህንም ልበሰው። በትረ ሙስክን እሷን በትረ መስቀሏን አስቀምጣት ቤተክርስቲያን ውስጥ አዎ መስቀሉንም ያዘው ቶ እንስማማ።
ትቀመጣለች። እሺ እንስማማ።
ከዛ ምን የመሰለች ደስ ያለኝ ክላሽ ክላሽ ዝም ብለህ ፏ ያለች ክላሽ።
ማን ይገዛልኛል?
ኧረ እኛ የኛ የግብር ልጆች እንዴ አንድ ቀን ሰከንድ አይቆዩ።
ዛሬ ተወዷል እኮ።
ሲዘቀዘቁ
ዛሬ ስንት ነው? ሁሉ 100,000 ምን አግኝቼ
እንደው ደስ ያለ 300 ይሁን ምን አገባ? ኳ ነው ኳ።
ምን እናድርጋት? ቆይ አሁን እኮ ምን
ልብስ ታደርግና ያው እንትንን ጨምረህ ቀሚስም እንዳለ ነው። ይችን ልብስ መስቀልክን ክትት ክትት ታደርግና ያችን ክላሽ እንዲህ ከዚያ በምን ታለብሳታለህ መሰለህ? የምትለብሳት ሻርፕ አለች አይደል? በዚያች ልብስ አድርገህ ክላሷን። ከዛ ምን እናደርግልሃለን መሰለህ? እነዚህ እኮ አንተን ሲሳደቡ የነበሩ ናቸው። እነዚህ እኮ አንተን እንደዚህ ሲያደርጉ የነበሯቸው ግደል ኳ ኳ ኳ ኳ በሱ ፍጥነት እንዴት ደስ እንደምትል የነበረ ፈጣን እኮ ነው በጣም ውይ አገርም አይቀር ነበረ።
ኧረ እኔ
እውነት አዎ እውነት እውነቴን ነው። በቃ አገር አይቀርም ነበረ። ምን እንደው ምን ታደርገዋለህ? እንደው
ስማ እንደው ጀግና መስዬ ነው የምታየህ?
ኦ እኛ ቅጡን ደካማ ቅጡን የሚጠፋ እኛ እኮ ከምኑ እንመድብ?
እንደኔ ደካማ
ከህፃኑ እንመድብ ወይስ ከወጣቱ ወይስ ከጎልማሳው? ኧረ ከምኑ እንመድብ? አንተ ያንተን ደስታ ልንገርህ፣ ከተወለድክ ጀምሮ እስካሁን ተደስተህ አታውቅም። አውቅሃለሁ።
እሺ
እኔ እከታተልሃለሁ። 40 ክንድ ቢሆን እርቃለሁ። ከህፃነት ጀምሬ እኔ አልቀርብህም። ገና ተደስተህ የምታውቅ ልንገርህ፣ ፍጹም ተደስተህ አታውቅም።
እሺ።
በዚህ ዓለም ስኖር ይችን 62 ዓመት ስኖር ግን የምትደሰት መቼ ነው? አንተ የምትደሰትበት የአዳም ልጅ ድኖ እዚሁ ሲመሰክር ስትሰማው ስታየው ሲፈነጥዝ እንደ ኮፍ የዛኔ ትደሰታለህ። ከዚያ ውጭ ተደስተህ አታውቅም። ልንገርህ
እናቱና አባቱ ጠልተው የሰደዱት ምን አገባኝ ብዬ ነው በሰው ልጅ
ኧረ እንዴ በጣም ነው የምትደሰት። የዛኔ ነው የምትደሰት። ሲድንልህ ደስ ነው የሚልህ እንደው ደስ። ከዚያ ውጭ ተደስተህ አታውቅም። እኛ ደግሞ ደስ የሚለን ያንተ ተቃራኒ ነው። እኛ ደስ የሚለን የአዳም ልጅ ኃጢአት ሲሰራ፣ የአዳም ልጅ ስንክል ብሎ ቤት ሲውል፣ የአዳም ልጅ ኧረ እንደው እንዴት አድርጌ ልንገርህ፣ ያንተ ተቃራኒ እኛ ነን። በቃ አለቀ። እኛ አንተ ፍቅርን ታስተምራለህ፣ አንተ ሰላምን፣ አንተ ደስታን፣ አንተ ሃይማኖትን ታስተምራለህ። እኛ ደግሞ ሃይማኖታችሁ ትክክል አይደለም፣ ይህ ነው ካድ ማተብህን በጥስ፣ ጾም አትጹም፣ አንተ ምን ሞኝ ነህ፣ አንተ በወጣትነት ዘመን አንተ ደክሞሃል፣ አንተ አሞሃል፣ አንተ እንደዚህ ነው። አቤት እግዚኦ ስረቅ ይበቃኛል።
ብዙ አወራን፣ ይበቃል።
አዎ ካልከኝ በቃ። ኧረ እኔ በአንተ ትእዛዝ እመራለሁ። ይዘኝ አይደል አንዴ ሰባብረኝ።
ማሳውን ይዘሃል፣ መሬት አላቸው።
ግጥም አድርጌ ግጥም ከብቶችን ሳይቀር ጅናቸውን ቆርጬ የበጋቸውን ላጥ ሳይቀር ግጥም አድርጌ እስከነ ከብቶች
ምን እንዲሆኑ ፈልገህ ነው?
እንዲሰደዱ፣ እንዲተራመሱ፣ እንዳይቀየሩ።
ሆነልህ ያሰብከው?
ያው በትግል አልሆነም። ያው አተራምሻቸው ነበር ሰዎችን ግና የለም። አሁን ይችን ቦታ ሲረግጧት ወንቅሸት አባታችን አባታችን እያሉ እየተንገበገቡ መጡ። በራሳቸው ጊዜ አንተ በመንፈስ ጠርታቸው እኮ ነው። ስማኝ አባ ዮሐንስ፣ ይቺ ጎላላ፣ ይቺ ዲቃላ፣ ይቺ ከርታታ ልጅ ስትንጓለል 15ቱን ጸበል ስትዞር ስትንገላታ ይቺ ሰው የላትም ይቺ ሰው የላትም እያሉ ስትባል እያለቀሰች አንተ እኮ ነው በመንፈስ የጠራሃቸው እያሉ ምንም አይከተሏትም ነበር እኮ። እዚህ ግን ስትመጣ ሁሎች መጡ። ሁሎች ቦታው ላይ ጤፉ ላይ ምን አፈላለሁ መሰለህ? ምስጥ ምስጥ ከጤፉ ላይ ምስጥ፣ ከየእህል አይነታቸው ላይ ከቦታው ላይ ምስጥ፣ ከእንጀራ መሶባቸው ላይ ትንኝ፣ ኧረ ትንኝ ትንኝ ብቻ ቅምጫጭ እያስፈላሁ የሚያቀርቡት እንዲያጡ የሚበሉት እንዲያጡ የዕለት ምግባቸውን ራሱ ማለት ነው አረጋለሁ። እንዲተራመሱ አቤት ነው ደስ የሚለኝ እንዲተራመሱ የሚበሉት እንዲያጡ።
አሁንም እየሆነ ነው።
ኧረ ይችን ቦታ እንደው ገና ወንቅሸት ብለው አንተ ስትጠራቸው በመንፈስ ቅዱስ በሰረገላ በቀስተ ደመና ስትጠራቸው ወንቅሸት ብለው እልም ለፊ ናቸው፣ ግን እንደዛ ብለው ለፊ ናቸው። አሁን ግን ከብት በአመቱ ሶስቴ አራቴ አምስቴ ንካው በለው በግ ዝም ብለህ ተወው መንጠብጠብ ሰዎች መተራመስ። አሁን ግን አረዲያ ከብቱ ረባ ትላለህ፣ በጉ ረባ ትላለህ፣ ቤቱ ሰላም ትላለህ፣ ፍቅሩ ትላለህ። ዝም ብለህ አረዲያ ምን ልበልህ ፍቅር
አያቶቿ የት ነው ያሉት?
እዛው ናቸው ያሉት። እሷ እኮ ያለች ፊልል የሚባል ነው።
አያቶቿስ?
አያቶቿማ ሲኦል ነበሩ። ይህን ቦታ ገና ሲያስቡ ጭስ አባይ ሲደርሱ ወደዚህ ሲመጡ ምን ልበል ከሲኦል ወደ ገነት ገቡ። ኧረ ያንተ ስራ ዝም ብለህ አባ ዮሐንስ ዝም ብለህ እጹብ እጹብ ድንቅ ነው ልበልህ እንጂ መችስ ምንም እንኳ ብታስቀይም ያንተ ስራ ዝም ብሎ እኮ ነው።
አሁንስ ለመጪው ዘመን እንደዚህ በዚህ ገዳምና በእኔ ላይ ምን አስበሃል ይሆን?
ያው እስካሁን እንግዲህ አሁን እንኳ ያንተ ሳይሆን አይቀርም። አሁን እንኳ ተወው። አሁን እንኳ ያው
ሳይሆን አትጠራጠር አይደለም ነው
አይ መተንኮሌን አልፌ አልፌ አልተውም፣ ስራዬ ነው። ዝም ብለህ አንተ ተኛ፣ እኔ ተንኮሌን ተውኩ።
እ?
ያው እንደ 2011 አይሆንም ግን አልተኛማ። ዋ ስራዬ ነው። ምን ታደርጋለህ? ግን ኧረ እኔ እንጃ በአንተ ላይ ምክንያቱም አንተም ስለማትተወኝ አንተም እኮ አትተወኝ፣ አገላብጠህ እኮ ነው የምትቀጠቅጠኝ።
ተስፋ ትቆርጥም እንዴ?
የአዳም ልጅ እኮ ነው። ስማኝ አባ ዮሐንስ፣ ያንተ ቃል ኪዳን ከባድ ነው። እኔ እኮ በጣም ነው የሚበሰጨኝ። ዋ እዚህ የመጣውስ ይዳን ተው። ኧረ እንደው እንዴት አድርጌ ልንገርህ? አንድ ሰው ከመጣ ጉትት አድርገህ ሁሉም ቤተሰብ ታመጣለህ። ዋ ለምንድን ነው አንተ ዝም ብለህ ይችን ቦታ ካልሆነም ተው፣ ይችን ቦታ የረገጠ አፈሯን ብቻ ይዳን ወይ ፈውስ። ከዚህ ውጭ የሌላውን ቤተሰብ ተው፣ በቃ እስኪ ተውልን እንደው ባይሆን
ስማኝ እንጂ ወይ እኔ ጠርጌ አላሸንፍህ ወይ አንተ አታሸንፈኝ።
አሃ።
እኔም ነካክቼ አንተም ነካክተህ ለምንድን ነው?
ኧረ ነካክቶ መተው ባንተ ዘንዳ አረመኔው፣ ጨካኙ፣ ርኅራኄ የለሹ አንተ
እምልህ እኮ በ2011 ታገልነ፣ ኳስ ጨዋታው፣ ገና ጨዋታው፣ ውጊያው፣ መንፈሳዊ ውጊያው።
እና
ግን አሁንም ነካክቼ ትቼ ደግሞ ዘንድሮም አሁንም ፈተናዬን አልተውም ካልከኝ ለምንድን ነው ካሸነፍ ጠርጌ የማላሸንፍህ? ወይ ካሸነፍ አንተም አሸንፍ።
ዋ ከዚህ ወዲያ አንተ ምን ልትለኝ ነው? እንዴት ከዚህ ወዲያ ማጣገብ እኮ አሸነፈኝ፣ ገዛኸኝ እኮ አንበረከካኝ እኮ። አንተ ገዛኸኝ፣ አንበረከከኝ፣ ክብርህ ጨመረብኝ። ፈተና የለም ማለት ያንተ ክብር እኮ ይቀነሳል። ይህን እኮ ታውቃለህ አባ ዮሐንስ። እንዲያውም ትግልብናለህ። እኛ ፈተናችንን በአዳም ልጅ ላይ በላክን ቁጥር እንዲሁ የባሰ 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 እሳት የባሰ ትግል አለ። እንዲያውም ትጨምራለህ፣ ሁለመናህ ይጨምራል።
ለቀናል።
እንበርከክና ለቀናል።
ወደ ምስራቅ ሂድ። አወቅ ለቀናል።
ኧረ እኔ ወደ ሀገሬ ነው የምዞር፣ ወደ ሲኦል።
ወደ ሲኦል ለቀናል።
አዎ ቤተሰብ ትተውኛል ወይም ኧረ ጨነቀኝ፣ ጨንቆኝ እኮ ነው። ኧረ ጠርጌ ልውጣ፣ ምን አለኝ እዚህ ከዚህ እሳት ጋር ማን ይንገበግባል? ለቀናል፣ ለቀናል፣ ለቀናል።
ጨርስ ጨርስ ጨርስ
አዎ ጨርሳለሁ። ተው አትድከም። ማሳውን፣ ቤቱን፣ ቤተሰቦቹን በሙሉ ለቀናል። የልጅቷን ጭንቅላት በቃን መልሰናል። ለራስህ ይሁን ከፈለግ ስራበት። ለቀናል። ልቦናዋን፣ እጅ እግሯን፣ ጭንቅላቷን ለቀናል።
ጨርስ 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 ጠርገህ ውጣ።
ቅዱስ ገብርኤል በሰይፉ ይቆራርጠን ይመታትረን። ድንግል ማርያም በእንባዋ በጸሎቷ ታንድደን ታቃጥለን።
ጨርስ።
የስምንተኛው ሺህ ሐዋርያ አባ ዮሐንስ ተስፋ ማርያም በጸሎቱ በእንባው በፀጉሩ ጠቅሎ ሲኦል ይክተት።
በወልድ በመንፈስ ቅዱስ ስም ህፃን አለ መሀል ላይ ህፃን ካለ ጤነኛ ነው ወይስ እሱን ተወው። እሱን ህፃን የለም ጤነኛ ነው።
የአዳም ልጅ ተመልሰሻል ወደ ሰማይ ገነትን አግኝተሻል።
ቀለባት ይፈስ እሱን ለማለት
ደስ ይበልሽ በላዮች የነበረው ደስ አለሽ በቅዱስ በድንግል ማርያም በእመቤታችን በአስራት በኩራት በመ
በወልድ በመንፈስ ቅዱስ ስም ከዚች ሰው ውጣ። ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ ሁኚ።
ማን ነው?
ማስተዋል።
ማስተዋል ምን ሆነሽ ነው?
እኔ አላውቅም፣ ቁጭ ብዬ ነበር ወዲያ ላይ።
ልጃችን ማስተዋል ለምን እንደገባው ምን እንደተናገሩ አላውቅም ነው የምትለው። እኔን የሰማ ይስማችሁ ትላለች። ጊዜሽን ይባርክልሽ፣ ጤናሽን ይስጣችሁ። አገራቸው የት ነው? አንተ
አንበረከከን፣ ጀግናው መነኩሴ አንበረከከን።
አገራቸው የት ነው?
ሰላምቴ ገበታ።
ጎጃም ነው ውስጥ ነው።
አዴት ወረዳ።
እና ዘመዶቻቸውን ይዛል።
ይዣለሁ ግጥም አድርጌ ማሳውን ቤተሰቧን።
ልጆች አሏቸው።
ይዘና ልጆችንም ሰባት ዛር ስጎትት ብለህ ስትቀጠቅጠን ከአራት ይዛት ንያደርግ ገንዳችን ያስገባህብን ድግምት ያወጣህብን አንተ አረመኔ፣ አንተ አረመኔ ባታዊ፣ ባታዊ መነኩሴ፣ ባታዊ መነኩሴ ዓለምን በሙሉ ዞረብን፣ መቋሚያ ሳጣን። ወይኔ፣ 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 ወይኔ!
አንተ ብቻ ፈጀው። ሌላ መነኩሴ ሌላ ቄስ አይተህ ይሆናል። እኔ ምስኪን ነኝ፣ ደሃ ነኝ።
ቄሱን እምቢ ብለን ነበር። ኧረ ያልሄድንበት ጠበል የለም። ኧረ ቄሱስ በመስቀል ለምን ተረገጠ አባ ዮሐንስ?
ቆይ፣ በመስቀል ያበራዩሃል። ያን ጊዜ ለቀኩ ትላለህ።
ዝናቡ ጠበል በመስቀል በለበቅ ስንመታ ለቀቅን ብለን ነበረ። አባ ዮሐንስ አንበረከከን።
እና ለቀሃል?
አንበረከከን።
ለቀሃል ወይ ታዲያ በቄሶች?
ኧረ እየቤ የመጣሁ ሶስት።
አሁንስ በማን ስም በምን ኃይል ነው አሁን የተያዝከው? እኔ አልደበደብኩህ፣ በመስቀል በለበቅ አልደበደብኩህ። በማን ስምና በምን ኃይል ነው የተያዝከው?
ቅዱስ ገብርኤል ጋራ፣ ከነ ቅዱስ ገብርኤል ጋራ፣ ከነ ሚካኤል ጋራ፣ ከድንግል ማርያም ጋራ መጀመሪያ
እኔ
አንተ መሪ ሁነህ ከድንግል ማርያም ጋራ ሁነህ።
ምን ተቀብሮ ነበር? እስኪ እንወያይማ። ምን ተቀብሮ ነበር? አንተ ተነስ፣ ተነስ።
ጥቁር አሞራ። ጥቁር አሞራ ከማሳው ላይ ከደጃፍ ላይ የእባብ ፍራት ቡላድ ድግምት ደግመን ነበረ። አወጣህብን።
ምን እንዲሆኑ ፈልገህ ነው?
ልጆች በረው እንደሄዱ እሷ ቦታውን ጥላ በራ እንድትሄድ አይምሯ ስራ እንዳትሰራ።
ያሰብከው ሆኖልሃል ማለት ነው። ያሰብከው ሆኖልሃል።
ሁኖልኝ ነበረ። አወጣህብን በመንፈስ ቅዱስ። መቋሚያ ሳጣህን እኮ።
ምን?
መቋሚያ እኮ ነው ያጣን።
እኔ ነኝ መቋሚያ ያጣሁኝ።
ኧረ ተው አባ ዮሐንስ ኧረ ተው አባ ዮሐንስ ተው፣ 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 ተው።
ይህን ገዳም ልታፈርስ ልታፈርሰው ነበር። ይህን ገዳም እንዴት ነበር?
አይ ገዳምማ ብለን ነበር። አይሳካም። እንግዲህ ኃይል ተጭኗል እንደገና። አናፈርሰውም። ኃይል ተጫነ እኮ። በአዲሱ ዓመት ኃይል ተጫነ። የአዳም ልጅ ደስ ይበልሽ። ኃይል ተጫነ እኮ። ኃይል ተጭኗል እኮ።
አሁንስ ልትገለኝ እያሰብክ
ብለን ነበር፣ አልተሳካም። እንግዲህ ሀሳቡም ይረግፋል። እንዲያውም የሚያስብም የለ።
ኧረ
እንግዲህ ኃይል ተጭኗል። እንዲያውም ብለን ብለን በቅቶናል፣ በቅቶናል። አባ ዮሐንስ።
መቼም ቢሆን ተስፋ አትቆርጥም።
አባ ዮሐንስ በቅቶናል። እንግዲህ ብንልም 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 አልሆነም፣ አልተሳካም።
የሴትዮይቱ አያቶች የት ነው ያሉ?
ደባ ኢየሱስ።
አያቶቻቸው።
አያቷ አባቷ ሞቷል። አያቷማ 10,000 ብር ከማርቆስ ልጇ መጣ።
ስም እንዳጠራ።
አልጠራም። አባ ዮሐንስ አውቃለሁ ስነ ስርዓት። በማርቆስ ልጇ መጣ። ባህር ዳር ወይ ልጇ ባለመኪና መጡ። እቧን አሳመምንና እህት እናደርጋታለን ሐኪም ቤት፣ ሐኪም ቤት 10,000 ብር አስፈጅተን ኋላ በመንፈስ ቅዱስ እንዴት ሁን ብራሴ ሁኝ ሲላት አንተ ሄድክና በመንፈስ ቅዱስ አናስደርግም ብለህ አመጣህብን። አይ ወይናችን፣ አይ ወይናችን፣ ልንገላት የነበረውን አይ ወይናችን፣ እኔ ለአዳም ልጅ ቋሚ ሆንክብን አንተ።
እኔ ለራሴ ለራሴ መቆም አልችልም።
አንተ አረመኔ፣ አንተ አረመኔ፣ አንተ አረመኔ።
ለቀናል፣ በቃ ለቀናል።
በዮሐንስ ትንሽ እናውጋ እንጂ።
ወገኛ ነህ ማለት ነው።
ትንሽ እናውጋ።
ምን የምትለው ካለ ለህዝቡ ንገረው።
የአዳም ልጅ የአዳም ልጅ በማተብሽ ቁሚ። አሁን ቢያስለቅቀን ኋላ ለእኛ ነው የምትኮይ። አሁን ቁሞልሻል። ሲወልድ ኋላ እንገናኛለን። እሺ ሰውን በማተብሽ ታልሞትሽ በማተብሽ እቤትሽን አቁሚ፣ አቁሚ። አዳም ልጅ አሁን ተንበርክከው ያለቀሱላችሁ ለእናንተ ናቸው። ግን አሁን ልፍ ስትይ ሰው ሽርዳድ ወደ ምትገቢ ሲኦል አሁን ብገባ ደግሞ ሲኦል እንገናኛለን። ጥሩ ስራ አልሰራሽ፣ ጥሩ ስራ አልሰራሽ፣ አሁን እንገናኛለን። አሁን
ጨርስ።
እስከ ሰባት ቤት ሳብ ተብዬ እኔም እስከ ሰባት ቤት ስቀጠቀጥ ነው የሰነበትኩ።
ጨርስ።
ይብቃ አባ ዮሐንስ።
እንግዲህ አስለቀናል።
ለቀናል በል።
ቶሎ በል፣ ቶሎ በል፣ ቶሎ በል። ስለ ቡና እስኪ አውራኝ። ቡና ምንድን ነው? ምንድን ነው ችግር ቡና መጠጣት?
ቡናማ እንዴት አምልካ ስንት 18 ዓመት ምን ስናስደገድግ በጋችንን ስናሳርድ ቡናችን ስናስበላ ዕጣናችንን ስናስጤስ ስንል የነበረውን አሁን
ቡና ቆይ፣ ቡና መጠጣት ያጸድቃል ወይስ ያስኮንናል ለማለት ነው?
ያስኮንናል እንጂ አባ ዮሐንስ ብዙ እያወቀ
ለቀናል። አሁን ለቀናል። ጨርስ። ዝናብ መጣ።
ልልቀቅ።
ለቀናል።
ወይ ዕድላችን።
በኋላም ጉባኤ እናደርጋለን። ብራ ከሆነ ለቀናል።
ኧረ እባክህ ተውልን፣ ማሳውና ልጆቿ ደህና
አበቅልም።
አበቅልም።
እኔ ልቀማ ነው፣ ጨርሻለሁ።
ጉድባ ነው።
ለቀናል። ቁጭ በል መሬት።
እሺ።
ለቀናል።
እንዴት ብዬ ነው የምለቀው?
ለቀናል።
ለቀናል።
አይምሮዋን ልቦናዋን ለቀናል።
አይምሮዋን ልቦናዋን ለቀናል።
ቤተሰቧን፣ ልጆቿን፣ ማሳዋን።
ቤተሰቧን ለቀናል። ማሳውን ለቀናል። ጭንቅላቷን ለቀናል። ልቦናዋን።
ጨርስ፣ ጨርስ።
ገብርኤል በሰይፉ ይቆራርጠን። ሚካኤል በሰይፉ ይቆራርጠን። ድንግል ማርያም በእንባዋ በጸሎቷ በእሳት ትክተተን።
እኔን አትጥራኝ፣ አሁን ዝናብ መጥቷል።
አባ ዮሐንስ፣ አባ ዮሐንስ በእንባው በጸሎቱ በጠጉሩ ሲኦል
በወልድ በመንፈስ ቅዱስ ስም በፍጹም ውጣ።
በቃ የግደል ባለመሬት።
አትበሳጭ እንጂ አትገማነንብኝ።
ኧረ እንዴት ላድርግ?
እንዴት ታደርገኝ?
ኧረ እንዴት ልሆን?
እንዴት ትሆን?
ኧረ ሸለምከኝ።
እኔ ልትገለኝ ዘንድሮ።
ኧረ እንዴት ልሆን? ኧረ እንዴት
ልታፈርሰው አይደል ገዳሙ?
ኧረ እንዴት ላድርግ?
ይህ ሁሉ ጀግና፣ ይህ ሁሉ ጀግና።
ኧረ ቀማኸኝ። ኧረ እንዴት ልሆን? ኧረ ወይኔ!
ወይኔ!
አይን መርዝ ሆኗል። ወጋ ነገር።
ውጋኝ እንጂ።
ኧረ እንዴት ልሆን? ኧረ እንዴት ልሆን? ኧረ እንዴት ልሆን? ኧረ በጉድ ያወጣ። ኧረ ወይኔ ተዋረድኩ። ኧረ እንዴት
ኧረ አሳዘነኝ።
ኧረ እንዴት ልሆን?
አያሳዝናችሁ? በጣም አዘኑልኝ። ምን ነበር ማለት? ቆዩ፣ ቆዩ፣ ቆዩ። ምንድን ነው? ምን ሆነው ነው የመጡት? ሲቀመጡ እንዲህ መቅለብለብ ራሱ ኃጢአት ነው። መቅለብለብ ራሱ ወይ ጠይቁና ስርዓት አስከባሪዎችን ነው። ዝም ብሎ መምጣት አይስማማኝም።
አንተ አረመኔ ታውቀኛለህ እኮ፣ ሰው መስዬ እኮ መንፈስ ነኝ እኔ፣ እየተቀላቀሉ እየገባሁ።
ኧረ ተው። አሁን ዝናቡ መጣ።
ታውቀኛለህ። ሰው መስዬ እያስመሰሉ ወዳጅ መስዬ በአንተ ላይ አድሬ እኔ ሴራዬን ማሴር ጀግና ነኝ።
እኔ እንድለማ ነው እንድጠፋ ነው?
እንድጠፋ ነበር፣ አልተሳካም።
መጥፋት አለብኝ እኔ?
ኧረ የባል የመጣውን ክላሽ ይዞ ይንገር ካበኋል።
ስራ ስራ።
ዓለምን እየዞር ዓለምን እየተሽከረከር እንዳንተ እኔም እየዞርኩ ነበር እኮ። አንተ የአዳምን ልጅ በሙሉ ቀማኸኝ እኮ። እንዴት ላድርግ አንተ አረመኔ?
እኔ ከአንተ አልደርስም።
ኧረ ጨነቀኝ።
እኔ ከአንተ
ኧረ የአዳም ልጅ ቀን ወጣለች። ኧረ 2012፣ ኧረ እንዴት ልሁን? ደኖ ላንተ ድሉ ለአንተ ነው።
ሞኝህን ፈልግ።
ሞኝህን ፈልግ ትላለህ። ታውቃለህ፣ ታውቃለህ፣ ግጥም አድርገህ ታውቃለህ አንተ አረመኔ።
እያጨለምከው ነው የሄድክ ነገሩ መንገዱ ሁሉ።
ምን ይጨልማል? ብርሃን ነው ወጥቶልህ ያለ አንተ። እንኳን ልገልህ ገና እኔን ዘራዝርቴ ሁላ ታጠፋለህ አንተ።
ዘሬ ይጥፋ።
አንተ አረመኔ!
አቤት አስተያየቱ አያስፈራም? አይኑን ሲያፈርጠው።
የአዳምን ልጅ በሙሉ
እኔም ጽዳት
በልቧ ከእግሯ እስከ ጥፍሯ ድረስ በልቧ እየገባሁ ሰላቢ ሰላቢ ነበርኩ እኮ እኔ።
አንተ?
ታዲያ።
እኔሳ?
አንተ ምሽጌን እኮ ነው ያፈረስክ አንተ።
እኔ?
2015 ነው አንተ። በቃ።
ስማኝ እንጂ እኔ ስለ ምሽግ የውትድርና ነገርም አላውቅ። ሕፃን ሳለሁ መነንሁኝ፣ መሳሪያ አላውቅ።
ያው ማርልኝ ወታደር እያልክ ነው አንተ። እኔ በማይታይ መሳሪያ
አይ፣
በማይታይ መሳሪያ ነው የመታኸኝ። ታውቃለህ፣ ዝም ብለህ
እኔ እንዲህ እያልኩ አለቅስላቸዋለሁ። ለእውነቱ እኔን እነሱ ይወዱኝ ይሆን? በዳር በደንበር ያሉት ወታደሮች እንዲህ ይወዱኝ ይሆን? እንደማለቅስላቸው ያውቁ ይሆን?
ምን?
እኔ እንደማለቅስላቸው ያውቁ ይሆን? በዳር በደንበር ያሉ ወታደሮች ሁሉ እኔ አለቅስላቸዋለሁ። እኔ ከቤተሰብ ተለይተው ሁልጊዜ ከቤተሰብ ርቀው በበረሃ በጫካ በመኖራቸው አዝናለሁ። ጠብቃቸው እላለሁ። ያለ እነሱ መቼስ ከእግዚአብሔር በታች እነሱም ያዝኑልኛል ወይ?
ማነው ጠባቂያቸው? አንተ ነህ እኮ አንተ አረመኔ።
አይደለሁም እኔ።
አንተ ነህ ከኢየሱስ ክርስቶስ ተልኮ የመጣህ አንተ።
እኔ ራሴን መጠበቅ አልችልም። ራሴን መጠበቅ
ዝም በል፣ ዝም ብለህ በቃ ለአዳም ልጅ ንገረው እንደዚያ እያልክ የማይሰማ የማይሰማ ሁሉ ጊዜ የማይድን አይድንም ብለሃል አንተ አንድ
ለመሆኑ ዘንድሮ ታተርፈኛለህ?
እ?
ታተርፈኛለህ? ለመሆኑ በ11 ያን ያህል ያደረግክ፣ አሁንማ ደግሞ ተጠናክረህ ነው የምትመጣ።
አንተን ለመግደል ቢሆንማ ስማ፣ 2010 እና 2011 ነው የኔ እንትን የከሸፈው።
ደግሞ አሁን የበለጠ ሆነህ ትመጣለህ ብዬ ነው እንጂ።
አይሆንም።
አይሆንልህም?
ጸጋ እየበዛ፣ ጸጋ እየበዛ መሞከር አልተውም፣ መሞከር አልተውም፣ ግን አይሆንም።
ቆይ ሙከራህን ተውኩት ብትል ምን አለበት? ተው እንዳይደግመኝ።
ያማ እንዴት ነው? እንዴት ሆኖ ይተዋል?
ቆይ አሁን እኮ ሙከራ የምትሞክር እኮ ብትችል እኮ ልታጠፋ ነው። እና እንግዲህ ምኑ ይታወቃል። አሁን ውጊያ ላይ እኮ አንዱ ሲያጠቃ አንዱ ሲጠቃ ነው።
ፈሪ ምን ይይዛል መሰለህ?
እ?
በሁለት እጁ ይይዛል፣ ማይማታበትም። ፈሪ በሁለት እጁ ይዞ ማይማታበትም ሁለት ደንጊያ ወይም ሁለት ብትር ያነሳል፣ ግን አይማታበትም። ቆራጥ ግን ክንዱን ይዞ ነው የሚሮጥ።
ኧረ።
አረመኔ፣ ውስጥ ለውስጥ እየሰለልክ ውስጥ ለውስጥ ነው የበላኸኝ እንደ ሰለል አንተ
አዲስ አበባ ብዙ ጠማቂዎች አሉ። በኢትዮጵያ ብዙ ጠማቂዎች፣ ግብፅም አሉ። ሶሪያም ግብፅ ጠማቂ፣ በራሻ በተዋሕዶ ልጆች ብዙ ጠማቂዎች አሉ። የሚከብድብህ ንገረኝ እስኪ እንደው ጀግና ጥሩ ጠማቂና እውነተኛ ባሕታዊ እንደው በዓለም በዓለም በዓለም።
አለ፣ መኖር አለ።
አለ።
ታውቃለህ አንተ እ?
ሞልቷል።
ፈጣሪው የሚያምን አለ።
በዋሻ ሞልተዋል ብዙ ቅዱሳን።
ይሳሳታሉ፣ ያሳስቷቸዋል፣ ተግባር አያደርጉትም። አንተ ግን አዳሜ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ነው።
ለቀናል የምትለው ካለ ለህዝቡ ንገር።
ቀደምኸኝ።
እኔ?
ቀደምኸኝ።
ኧረ ከአንተ ጋር ሮጦ ማን ይቀድማል?
ቀደምኸኝ። ከድንግል ማርያም ከአምላክ እናት ጋር ሆነህ ቀደምኸኝ። አንተ አረመኔ፣ ኧረ እንዴት ልሁን አባ ዮሐንስ?
አሁን ጨርስ የምትለው ካለ ዝናብ እየመጣ ነው። ታግሶናል እንደው።
ኧረ ምን ይዘንባል? አይዘንብም።
ኧረ ተው።
አይዘንብም።
ደግሞ
ኧረ እንዴት ላድርግህ?
የዝናብ ጸባይ አዋቂ ሆነ።
እንዴት ላድርግህ?
ቆይ እንዴት ታደርገኝ እስኪ ምን ይሻላል?
መጣ እኮ ያዳም ልጅ። ከምን እንውደቅ?
ይምጣ እንጂ ተወው።
ኧረ እንዴት ላድርግህ?
እኔ ለደከሙ እነሱ ለደከሙ ምን አገባ? የአዳም ልጅ ቢመጣ ምን አገባ?
እንደ ደንጊያ እየፈለፈልህ እኮ ነው ያወጣኸን።
ሆነ።
ኧረ ታውቃለህ ምኑን ልበልህ?
እኔ ሁልጊዜ አዳም ልጅ ጋር ተጣብቀህ መኖር አለብህ። ይበቃሃል። በቃ።
ከጥፍር እስከ ጠጉር ድረስ አንተ ሰው ማያውቀውን የዓለም ጠበቆች ማያውቁትን እኮ አንተ ከጥፍር እስከ ጠጉር ድረስ እኮ ነው እየመረመርክ ከዘር እስከ ዘር ድረስ።
አሁን ከዚህ ውስጥ እንዲህ አይነት ልጅ ይወለዳል። እነዚህ እስኪ ተመልከት ነው፣ ሰፊ ነው ያለ ወንዶች ሴቶች እያቸው።
ዳግም ዮሐንስ እኮ ነው።
እና የበለጠ ይወለዳል እያልከኝ የበለጠ ይወለዳል እያልከኝ።
ታውቃለህ? እ? መቼም እንዳንተ አይነት የሚመጣ የለም።
አሁን እንደኔ አይነት ደካማ።
እንዳንተ አይነት የሚመጣ የለም። ወደፊት እንዳንተ አይነት የሚመጣ የለም። በአንተ ነው የሚያበቃ ይቻላል።
አይ።
ታውቃለህ?
ታውቃለህ፣ እኔ ደካማ ነኝ።
ራስን ዝቅ ዝቅ አታድርግ። ዝም ብለህ አባይዋል ራስን ዝቅ ዝቅ አታድርግ።
እንዴት ልሁን? እስኪ ምን ልበል ደስ እንዲል?
ዓለም በሙሉ አንድ ሆና ታውቃለህ።
አንተ የማይበላውን አታውራኝ።
ማይበላውን
ያለውን ታተራምሰዋለህ። በእኛ እድልም አንድየውን ባሰን ደግሞ።
ገና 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 ከቤት ሳትወጣ ነው ዓለምን የበላህ።
አይ እባክህ።
ታውቃለህ።
ይኸውልህ ትውልድ የመነንሁት
ስማ፣ ዝም ብለህ የአዳም ልጅ ስማ።
የመነንሁት
መስሚያት የለም መዳን ሳድንም እና ስማ ከእንግዲህ።
እኔ ምንኩስናውን የፈለግኩት በዓለም ላይ ሁሉ ምሕረት፣ ሰላም እንዲወርድ ነበር። ግን እየባሰን ሄደ። እንባችን አልደረሰም። ጌታም ጩኸታችን አልሰማንም። በደላችን በዛ፣ ኃጢአት እየበዛ መሄድ እንጂ እኔ ስመንን ምንኩስናውን አስቤበት ነው ከልጅነት የመነንሁት። አንደኛ ሰርቼ ለማሳየት የገዳማትን ስርዓት፣ ገዳማት ሰርቶ መብላት፣ አብሮ መብላት፣ ገዳማት በጾም በጸሎት መጽናት፣ ገዳማት የሀገር ፍቅር፣ ገዳማት የሕዝብ ፍቅር ሰርቼ እንዳሳይ ይህ ሁሉ አሁን የከበበኝን ሕዝብ ሕፃን ሁኜ አየው ነበር። ከገዳሙ ሳልገባ በ94 ዓመተ ምህረት ገዳሙን ገና ሳልረግጠው ተናግሬያለሁ። ተራራው በሰው ይጥለቀለቃል፣ ገና ፈረንጆች ይመጣሉ ብዬ ነው የተናገርኩት።
አንተ አረመኔ!
አስቀድሜ ነው የማየው፣ አልናገረውም። እንዳለ እንደዚህ ያለ ባይታዊ እንደዚህ እኔ ታየኝ በህልሜ እንደሚለው አልናገርም። አስቀድሜ ነው የማየው እና የተሻለ ነገር እ?
ብትናገር የአዳም ልጅ ብትነግራት እንጀራ ቀረበላት እዚያ ጋር የሆነ ነገር ብታቀርብ ደግሞ ያንን ነው የምታይ፣ ይህንን አታይም። እራሱ የቀረበላትን አትበላ። ታውቃለህ?
አዎ፣ ምን ጊዜ መጎምጀት ነው ማለት ነው።
ታውቃለህ? አዎ።
ለምን እደክማለሁ? እንግዲህ ዋሻ ልግባ በቃ ካልሰሙኝ ምን አደርጋለሁ?
ሚድኑ አሉ።
ሚድኑ አሉ።
አዎ ሚድኑ አሉ።
እንግዲያማ ትምህርት የለም አልተውም ማለት ነው።
ያማ ቃል ኪዳን።
እሺ ከሚድነውና የሚኮነነው የትኛው ይበልጣል? በትምህርቴ ሰምቶኝ ከሚኮነነውና ሰምቶኝ ከሚድነው የቱ ይበልጥ ይመስላል?
ኧረ ሚድነው ይበልጣል።
ከዚህ ውስጥ አሁን የሚድን አለ? ወጣት ነው። በአጠቃላይ ከ18 እስከ 32 ያለ ነው። የሚድን አለ አሁን ከዚህ ውስጥ?
ወጣት መጥቷል። አንተ ዝም ብለህ ወጣት።
ወጣት ወጣት ስማኝ፣ ሽማግሌውንስ ጎፍጉፈው ወጣቱ በመጣ እኔ ምን አገባኝ ይላል።
አይድን አይድንም ብለሃል እኮ።
የሀገሪቱ ተተኪ እኮ ስራዬን የሚረከቡት እኮ ወጣቶች ናቸው። ደክሜ ለፍቼ ይህን ድካሜን የሚቀበሉኝ እኮ እነሱ ናቸው።
ይሄን ነው የምትል በግ የሚጠብቀው ገና የአንተን ታሪክ ደግሞ የአንተን ታሪክ ገና ያነግሳል። ይሄማ ያው ተተኪ ይሄን ትላለህ። ይሄማ ያው ታውቃለህ።
ወገኖች አሁን ከዚህ ውስጥ ጥሩ የተጣራ መንፈስ የለም። ጠቅልለው ቅልል ቅሎች ነው የመጡት። ተነሱ፣ አንድ ጊዜ ተነስ፣ ተነሱልህ፣ በቃ ተነሱልህ። አዎ ስለማውቀው ነው ስለማየው ነው። እርግጥ ባናገረው ይናገራል፣ ግን ብዙ ውጤት የለውም። በሽታቸው ቅልቅል ነው። ተቀመጥ፣ ተነስ፣ ተሎ። ኧረ አጀጋ ቁጭ በል፣ ተነስ፣ ተቀመጥ፣ ተነስ። የአንድየው ነው ያኛው፣ አንድየው ዝም ብሎ ቢያስጠምቁት መልካም ነው። ያኛው የተማረ ሰው ነው።
የአእምሮ ጭንቀት ነው።
ያ በሀብል ለመታሰር ምንም የቀረው ነው። ተቀመጥ፣ አሁን ስራ ጠብቀህ እንዳትወድቅ እንዳትጥለው። ተባርካችሁ ነው፣ ተባርካችሁ ነው። ና ወንድሜ፣ በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። እግዚአብሔር ይገስጽህ ክፉ መንፈስ። የልጆች አይምሮ ተመልሶ በእውነት ቆመው ለመመስከር ያብቃቸው። አይዞህ ልጄ፣ እግዚአብሔር ይባርክህ። የሚፈታተንን ክፉ መንፈስ እግዚአብሔር ያርቅልህ። አይዞህ። ምንድን ነው በሽታ? እየጨነቀ ያው ጭንቀት ነው ነው የሚል ዶክተራችሁ ራጅ የለም። በመንፈስ ቅዱስ ለማይልከፍ እንደ ቆርጦ ከዚህ ሰው ውጣ። እውነት።
እውነትን ከፈለጋችሁ እውነት ወንቅሸት ሞልቷል። ምንም አትጨነቁ። ስለ ጽድቅ ነው የመነንኩት። እኔ ለሹመት፣ ለሽልማት፣ ለዘረኝነት አይደለም የመነን፣ ለሞት ነው የወጣሁት። እግዚአብሔር ይባርክ። አይዞህ፣ ትቸኩላለህ፣ ትቆያለህ። ከቆየ ምንም ችግር የለም፣ እንገናኛለን። ዞሮ ዞሮ አንተስ ምንድን ነው በሽታ? ይህም ጭንቅ ጭንቅ ነው የሚለኝ። ይሄ ነው ዋናው ነገር። ሳየው ነው የማውቀው። ሙቀት መዳበስ የለም፣ ራጅ ማየት የለም፣ ኦፕሬሽን ቀዶ ማየት የለም። በማየት ነው የማውቀው፣ ግን አልገልጸውም። ሁለቱ ለጠየቁላችሁ በቃችሁ። እንግዲህ ያንዳንዱ እግዚአብሔር ይባርክ ልጄ። ከታሰርክበት የሰይጣን ማሰር የተፈታ ሁን ወንድሜ። ከየት መጡ ወንድሜ? ባህር ዳር። የሀገሬ ልጅ ነው። ወታደር ምንድን ነው ስራው? ወታደር። ጭንቅላቴን ነው የሚያመኝ። በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። እግዚአብሔር ይገስጽህ። ክፉ መንፈስ እግዚአብሔር ይገስጽህ። በተወጋ ጎኑ በፈሰሰ ደሙ ከዚህ ሰው ውጣ። እሺ አንተ እንዴት ዋልክ? ውሎ እንዴት ነው?
አሁን በቃ መረረኝ። አባ ዮሐንስ፣ አባ ዮሐንስ እንዲህ ቃል አሁን ቀማኸኝ እኮ በቃ።
ይሄን ቤተ ክርስቲያን ልታፈርስ ነው፣ ልታፈርስ ነው ሲባል ሰማሁ።
ቤተ ክርስቲያን
ልታፈርሰው ነው።
ፈረሱ አይደል? ምን አፈረሱ?
ለቀናል፣
ለቀናል፣
ጨርስ።
ለቀናል። አይምሮውን፣
ለቀናል።
አይምሮውን ልቦናውን እኔ ጋር ያለ በሙሉ በል።
ና ግባ።
እኔ ጋር ያለ በል በሙሉ፣ ወገኔ በሙሉ ና ተሰብሰብ።
ተነስ ግባ፣ ተነስ ግባ። ለቀናል።